بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው የተውሂድ ትምህርት ነው ከኡሱሉ ሰላሳ። እንግዲህ ባለፈው ደርሳችን ላይ፣ ትምህርታችን ላይ ካቆምንበት ነው የምንነሳው ኢንሻአላህ። ባለፈው ትምህርታችን ላይ ያቆምነው ሶስት መሰረታዊ ነገሮች አንድ ባሪያ፣ አንድ ሰው ማለት ነው፣ ማወቅ የሚገባው ነገሮች አሉ ብለናል። የመጀመሪያው ማዕሪፈቱል ዓብዲ ረበህ፣ አንድ ባሪያ ጌታውን ማወቅ አለበት ብለናል። ወዲነሁ፣ ሃይማኖቱን ደግሞ በሚገባ በማስረጃ የተደገፈ አድርጎ ማወቅ አለበት። ወነቢየሁ ሙሐመድን ሰለላሁ ዐለይሂ ወሰለም፣ መልእክተኛውንም ነቢዩ ሙሐመድን ዐለይሂ ሰላቱ ወሰላም ከነ ባህሪያቸው ሁሉንም ጠንቅቆ ማወቅና ያመጡት ነገርን መከተል አለበት ብለናል። ጠይብ፣ እንግዲህ እያንዳንዷን ኢንሻአላህ ከነ ማስረጃ ማቅረብ አለብን ቢኢዝኒላህ። እንግዲህ ሼኹ እንደሚሉት ረሒመሁላህ አልአስሉ ልአወሉ፣ የመጀመሪያው መሰረታዊ ነገር አስሉ ይላሉ፣ ማዕሪፈቱ ልዓብዲ ረበሁ፣ አንድ ባሪያ ጌታውን ማወቅ አለበት ስንል የመጀመሪያው ይሄ ማለት ነው። ፈኢዛ ቂለ ለከ መን ረቡክ ፈቁል ረቢየ አላህ አለዚ ረባኒ ወረባ ጀሚዐ አልዓለሚነ ቢኒዓሚህ ወሁወ ማዕቡዲ ለይሰ ሊ ማዕቡዱን ሲዋህ። ወደሊሉ ቀውሉሁ ተዓላ አልሐምዱ ሊላሂ ረቢል ዓለሚን ወኩሉ ማ ሲዋ ላሂ ዓለም ወአነ ዋሒዱን ሚን ዛሊከ ልዓለም። ጠይብ፣ እንግዲህ ኢንሻአላህ ያው መትኑን በትክክል ማንበብ መቻል አለብን። መትኑ ካልተስተካከለ ማዕናው አይስተካከልም። ኢንሻአላህ አልአስሉ ልአወሉ፣ የመጀመሪያው መሰረት ዋናው ጭብጡ ነገር፣ ፈኢዛ ቂለ ለከ ብትባል ብትጠየቅ ማለት ነው። መን ረቡክ፣ ጌታህ ማን ነው ተብለህ ብትጠየቅ መልስህ ምን መሆን አለበት? ፈቁል በል ይላሉ ሸይኹ ረሒመሁላህ፣ ረቢየ አላህ፣ ረቢየ ማለት ጌታዬ አላህ አላህ ነው። አለዚ ያ አላህ ያልኩት ጌታ ረባኒ የተንከባከበኝ የሆነ ወይንም የሚንከባከበኝ የሆነ still now እስካሁን ማለት ነው። ወረባ የተንከባከበ የሆነ ደግሞ ጀሚዕ አልዓለሚነ ዓለማቱን በሙሉ፣ ጀሚዕ ማለት ሁሉንም የዓለምን ፍጡራን በሙሉ የተንከባከበ ወይንም የሚንከባከብ የሆነው ያ አላህ ነው ጌታዬ በል ማለት ነው። ቢኒዓሚሂ በጸጋው። እንግዲህ ብዙ ኒዕማዎች ብዙ ጸጋዎች አሉ፣ ተቆጥረው አያልቁም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ቁርአን ላይ ምንድን ነው የሚለው አላህ? የአላህን ኒዕማ ለመቁጠር ብታስቡ ተቆጥረው አያልቁም። ስለዚህ በኒዕማ በሙሉ በተባለ ያንከባከበኝ የሆነ የሰጠኝ የሆነ ያ አላህ ነው ማለት ነው። ወሁወ እሱ አላህ መዕቡዲ የማመልከው አምላኬ ነው ማለት ነው። የምገዛው አምላኬ ነው። ማዕቡዲ ማለት የማመልከው ነው፣ አምላኬ ነው። ለይሰ ሊ፣ ለይሰ ማለት የለም፣ ሊ ለኔ፣ ማዕቡዱን የማመልከው የለም፣ የምገዛው የለም፣ ሲዋሁ ከሱ ውጭ፣ ከአላህ በቀር ከአላህ ውጭ የለም ማለት ነው። እንግዲህ እንደዚህ ብለህ መልስ እያሉ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታችን ንግግር ነው። አልሐምዱ ሊላሂ፣ አልሐምዱ ምስጋና የተባለ በሙሉ፣ አል ይቺ እንግዲህ እስቲቅራቅያ ናት። የምስጋናን አይነት በሙሉ ታካታለች። አልሐምዱ ምስጋና ውዳሴ ሊላሂ ለአላህ ብቻ የተገባ ነው። እስቲሕቃቅ ትሆናለች፣ ማረጋገጫም ናት። ሊላሂ ይቺ ላሟ ማለት ለአላህ የተገባ ነው፣ ለአላህ ነው። ረቢል ዓለሚን የዓለማቱ ጌታ የሆነ የአላህ ዓለማቱን በሙሉ የፈጠረ ለሆነ ጌታ ምስጋና ለሱ ብቻ የተገባ ነው ማለት ነው። ወኩሉ ማ ሲወላሂ፣ ማ ሲወላህ ማለት ከአላህ ውጭ ያለ ሁሉም ነገር፣ ወኩል ማለት ሁሉም ከአላህ ውጭ ያለ በሙሉ ዓለሙን ፍጡር ነው፣ ዓለም ነው፣ የተፈጠረ ነገር ነው። ወአነ እኔ እንግዲህ እዚህ ላይ ያው አንዳንድ ያተረጓጎም ነገር አለ። እሱ ምንድን ነው? ፈቁል አለው ላይ ነው የምንመለሰው። ሼኹ ረሒመሁላህ ምን ብለዋል? ፈቁል በል እንዳሉት ወአነ እኔ በል ማለታቸው ነው። ዋሒዱን አንዱ አንድ ነኝ፣ ሚን ዛሊከ ልዓለም ከዚህ አሁን ከጠቀስነው ዓለም ፍጡር አንዱ እኔ ነኝ በል ማለታቸው ነው። ወይም ደግሞ በሌላ ያው አንዳንድ እንደሚተረጉሙት ሼኹ ራሳቸው ወአነ ዋሒዱን እኔ አንዱ ነኝ፣ ሚን ዛሊከ ልዓለም ከዛ ከዓለማቱ አንዱ አካል ነኝ እኔም ይላሉ ይባላል። ላኪን ትክክለኛው ፈቁል አለው ላይ መመለሱ ነው። በል እኔም አንዱ ነኝ ከዚህ ከፍጡራኑ በል እያሉ ነው ሼኹ ረሒመሁላህ። ፈኢዛ ቂለ ለከ አሁንስ ብትባል ደግመህ ብትጠየቅ ቢመ በምን ማለት ነው። ዓረፍተ ረበክ ዓረፍተ አወክ ረበከ ጌታህን በምን አወቅከው? አሁን የጠቀስከውን ነገር አላህን በምን አውቀህ ነው እንደዚህ ያልከው ብትባል ፈቁል በል ቢአያቲሂ በተአምራቶቹ ነው ያወቅኩት በል፣ ወመክሉቃቲሂ በፍጡራኖቹ ነው በፈጠራቸው ፍጡራኖችና በምናያቸው ተአምራቶች ነው። እንግዲህ እዚህ ላይ አያትና መክሉቃት ይለያያሉ እንዴ ልንል እንችላለን። እስኪ በምሳሌው ላይ ልዩነት ካላቸው ልብ ብላችሁ ተከታተሉ። ወሚን አያቲሂ ከተአምራቶቹ መጀመሪያ ተአምር ካልናቸው አለይሉ ለይል ነው፣ አንዱ ሌሊት ነው። ወነሃር ቀን ነው። የሌሊትና የቀን መፈራረቅ ምልክት ነው፣ ተአምር ነው ለአላህ። ወሸምሱ ወልቀመር ፀሐይና ሸምስ ማለት ፀሐይ፣ ወልቀመር ጨረቃ። እንግዲህ የፀሐይና የጨረቃ የሌሊትና የቀን መለያየት መፈራረቅ የአላህ ተአምራቶች ናቸው፣ ምልክቶቹ ናቸው። ጠይብ ወሚን መክሉቃቲሂ ከፍጡራኑ ደግሞ በፍጡራኑ በመክሉቃቱ አውቀዋለሁ በል ያልከ የተባለው ምን ይመስል አሰማዋቱ ሰብዑ ሰባት ሰማያቶች ናቸው እንደምታዩቸው ቢገይሪ ዓመድን ተረውነሃ ይላል አላህ ስብሓነሁ ወተዓላ። ያለምንም ምሰሶ እንደምታዩት ምን ያክል ግዙፍ የሆነ ሰማይ እንደምናየው ባይናችን እንግዲህ ሰባት ሰማዮች አሉ። ወመን ፊህን በውስጣቸውም ያለው መላእኮች አሉ፣ ሌሎችም ነገሮች ሊኖሩ ይችላሉ። አላህ የሚያውቃቸው ለእኛ ያልተጠቀሱም ይኖራሉ፣ አላህም የጠቀሳቸው ይኖራሉ። እነሱንም መፍጠሩ ወልአረዱነ ሰብዑ ሰባት መሬቶችንም እነዚህም ከመክሉቃቶች ምልክቶች ናቸው። ወመን ፊህን በውስጣቸውም ያለውን እንግዲህ መሬት ውስጥ ብዙ ነገሮች አሉ። እነዛም በሙሉ ምልክቶቹ ናቸው። ወማ በይነሁማ በሰማይና በመሬት መካከል ያለውንም መክሉቃት በሙሉ መፍጠሩ የአላህ ምልክት ነው። እንግዲህ እዚህ ላይ አያትና መክሉቅ በትንሹም ቢሆን ሊለያዩ ይችላሉ። አያት ስንል እንግዲህ አንድ ቦታ ላይ ያልሆኑ ነገሮች ይሆናሉ። ተአምር ነው የምንለው። ለይልና ነሃር እንደምታዩት አንዱ አንዱን እየተካ መቆየቱ ተአምር ነው የሚባለው። ሸምስ እና ቀመር፣ ፀሐይና ጨረቃ እየተተካኩ ተአምር ናቸው። Stable አይደሉም። በአላህ ፕሮግራም መሰረት ብቻና ብቻ የሚሄዱ ነገሮች እንደ ተአምር ይወሰዳሉ። ሌላው ደግሞ መክሉቃት ብለን የምናስበው ሁሉም መክሉቃቶች ናቸው ጠብዓን። ነገር ግን ሰባት ሰማይ እንግዲህ ቁጭ ብሎ ተቀምጦ እንደምታዩት አይንቀሳቀስም። ከመክሉቃት ነው የምንይዘው ይሄን። መሬትንም እንደዚሁ። ያኛው ግን ስለሚንቀሳቀስ እንደ ተአምር ይወሰዳል። ትንሽ ልዩነቱ በዚህ ልናገኝ እንችላለን። አለበለዛ አያትም እንበለው መክሉቃትም እንበለው ሁሉም ፍጡሮች ናቸው፣ ተፈጣሪ ናቸው፣ ለአላህ ምልክቶች ናቸው። በዚህ angle እንድትረዱት ነው ኢንሻአላህ።
ወደሊሉ ቀውሉሁ ተዓላ፣ ማስረጃ የአላህ ስብሓነሁ ወተዓላ ከፍ ያለው ጌታ ንግግር ነው። ወሚን አያቲሂ ከተአምራቶቹ ምልክቶች አለይሉ ወነሃር ሌሊትና ቀን ናቸው። ወሸምሱ ወልቀመር ፀሐይና ጨረቃ ናቸው። ላ ተስጁዱ ስጁድ አታድርጉ ይላል አላህ። እንግዲህ ሱጁድ እዚህ ላይ ኢጥላቅ የሚደረገው በሱጁድ የሚነገር ነገር በሙሉ ሙሉ ዒባዳዎችን ያካታል። ሱጁድ ስንል እዚህ ላይ ትርጉሙ ማንኛውንም ዒባዳ ያካታል። ማረድን ይመስል ሌሎችንም ዒባዳዎች ይገቡበታል። እንደው ሱጁድ ብቻ እንዳይመስለን ሁሉም የአምልኮ ዘርፍ ሱጁድ ባለው ይገባል በተፍሲሩ። لا تسجدوا አታምልኩ ወይም ሱጁድ አታድርጉ للشمس ለፀሐይ፣ ولا للقمر ለጨረቃም፣ واسجدوا ይልቁንስ ሱጁድ አድርጉ፣ አምልኳችሁን ስጡ፣ ዒባዳዎቻችሁን ስጡ። ለማን? لله ለአላህ سبحانه وتعالى ብቻ፣ ለሱ ብቻ ነው የሚገባው። الذي ያ አላህ خلقهن እነዚህ አሁን የጠቀስናቸውን በሙሉ ቀንና ሌሊትን ፀሐይና ጨረቃን እሱ ነው የፈጠራቸው። إن كنتم إياه እንደሆናችሁ እሱን تعبدون የምትገዙ የምታመልኩ ከሆናችሁ፣ አላህን ብቻ እናመልካለን ብላችሁ የምትሉ ከሆነ ዒባዳዎችን በሙሉ አምልኮዎችን በሙሉ ሱጁዶችን በሙሉ ለአላህ አድርጉ፣ ለሌላ አይገባም ይለናል። ሁለተኛው ማስረጃ ወቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ኢነ ረበኩም ላህ፣ ኢነ ረበኩም ያ ጌታችሁ አላህ አላህ ነው፣ ጌታችሁ አላህ ነው ይለናል አላሁ ስብሓነሁ ወተዓላ። አለዚ ያ አላህ ኸለቀ ሰማዋቲ ወልአርض ሰማያቶችንና መሬቶችን የፈጠረ የሆነ ጌታ ነው። እንግዲህ ሰባት ሰማይ አለ፣ ሰባት መሬት አለ ብለናል። ፊ ሲተቲ አያሚን በስድስት ቀናቶች ውስጥ የፈጠረ የሆነ ጌታ ነው ያ ጌታችሁ ይለናል። ፊ አያሚላህ እንግዲህ ቀኖች ስንል በአላህ ቀኖች ነው። ወዳ ወዲህ የምንለው ነገር አይኖርም። በአላህ ቀናቶች ማለት ነው። ሱመ ስተዋ ከዛ እስተዋ ማለት ዓላ ወርተፈዕ ከፍ አለ አላሁ ስብሓነሁ ወተዓላ ዐለል ዓርሽ ከዓርሽ በላይ ከፍ አለ ብለን ነው የምንተረጉመው። በዚሁ ተርጉመን ነው የምናልፈው። استواء يليق بجلاله እንግዲህ استواء ስንል በሱ በሚያምርበት መልኩ ليس كمثله شيء وهو السميع البصير እሱን የሚመስል ከፍጡራን ማንም አካል የለም። አላህን በማንኛውም አካል ማመሳሰል አንችልም። ولم يكن له كفوا أحد ለሱ አቻም ቢጤ የለውም። ማንም እሱን ተሽቢህ የሚያደርግ የሚመስል የለም። ደሞ ሲፋቶችንም ተዕጢል አናደርግም፣ ሲፋቶችን እናሰብታለን ማለት ነው። ዩግሺ ለይለ ነሃራ ዩግሺ ይሄ ማለት የሚሸፍን ሲሆን ማለት ነው። አለይለ አነሃር ሌሊቱን ቀኑ ላይ የሚሸፍን ሲሆን አላሁ ስብሓነሁ ወተዓላ ይሸፍነዋል ሌሊቱን በቀኑ ቀኑን በሌሊቱ። እዚህ ላይ እንግዲህ ቀኑን የሚሸፍነው በሌሊቱ ነው ማለት ነው። በአክሱም እንደዚሁ የጥሉቡሁ ይፈልገዋል፣ ሌሊቱ ቀኑን ለመሸፈን ይፈልገዋል። ሐፊተን በፍጥነት የተቻኮለ ሆኖ። በግልባጩም ስናየው ቀኑ ሌሊቱን እንደዚሁ ይሸፍነዋል። አንዳንድ ጊዜ ሌሊቱ ይረዝማል ቶሎ ይሸፍነውና፣ አንዳንድ ጊዜ ደግሞ ቀኑ ይረዝማል ሌሊቱን ይሸፍነውና። ይሄ የአላህ ስብሓነሁ ወተዓላ ፕሮግራም ነው ማለት ነው። ወሸምሰ ወልቀመራ እንግዲህ ኸለቀ አለው ላይ ነው የምንመለሰው። ፈጥሯል አላህ ያጌታችሁ ፀሐይንና ጨረቃን፣ ወኑጁመ ከዋክብቶችንም እንደዚሁ ፈጥሯል። ሙሰኸራቲን ሲፈጥራቸው ግን የተገሩ አድርጎ ነው፣ ታዛዥ አድርጎ ነው። የተገሩ ማለት ታዛዥ ማለት ነው። ቢአምሪሂ በሱ ትእዛዝ ብቻ ማንም ሊያዛቸው አይችልም።
ሲፈጥራቸው ለሱ ትእዛዝ ስር እንዲያድሩ አድርጎ ነው። አላ ይለናል አላህ፣ ስሙ አዋጅ ማለት ነው። ለሁ ለአላህ ብቻ ነው፣ ለሱ ብቻ ነው ማዘዝ። አልኸልቁ ፍጥረታት በሙሉ መፍጠር የተባለ ነገር በሙሉ ለአላህ ብቻ ነው። ወልአምሩ የፈጠረውን የኸለቀውን ነገር ደግሞ ማስተዳደር፣ ማዘዝ፣ ተሰሩፍ ማድረግ የሱ ብቻ ነው። ትእዛዝ የሱ ብቻ ነው። ተባረከላሁ አላህ የተባረከ ሆነ ማለት የእሱን ስም በመጥራት በረካ የሚገኝበት ሆነ። የአላህን ስም ስንጠራ አላህን ስናወድስ በረከት የምናገኝበት ሆነ። ስሙ የተባረከ ሆነ ማለት ረቡል ዓለሚን የዓለማቱ ጌታ ማለት ነው። አላሁ አዕላ ወአዕለም። ኢንሻአላህ እንግዲህ በሰማነው የምንጠቀም አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።